Like እና subscribe እያደረጋችሁ ቪዲዮውን ለሁሉም እንድታረስ በትህትና እንጠይቃችኋለን። ኢትዮጵያ ሀገራችንን ሰላም፣ አንድነት፣ ፍቅርን አላህ ያምጣልን፣ መተሳሰብን፣ መተዛዘንን እና የአማራ ፋኖ በሸዋ ናዳ ክፍለ ጦር አርበኛ ፊታውራሪ ወንዳለህ ገልጾ የሚመራ መቅደላ ብርጋዴ በአገዛዙ ሰራዊት ላይ ከፍተኛ ድል ተቆናጀ። በትናንትናው ዕለት ማለትም ጥር 19 2017 የወራሪ የብልጽግና መራሽን የአብይ አህመድ የግል ወታደራዊ ጠዋቱ ላይ የዓለም ከተማ ላይ በመነሳት ወደ ወንጭት ወንዝ አቅጣጫ ኃይሉ ይዞ የወረደ በወንዙ ላይ በአካባቢ ላይ ታች ሲሉ ይውላል። ታዲያ በቅርብ ርቀት ሲከታተሉት የነበረው የአርበኛ ቀኝ አዝማች የታገሱ አዳሙ ደም መላሽ የናዳ ክፍለ ጦር መቅደላ ብርጋዴ አርበኛ ቀኝ አዝማች በቀላ ሻለቃ አምባሳደሮች የጠላት ኃይል በመጣጋት ከውጭ ድል ከፍ ብሏል። ጧት በርቶ ተብሎ በሚጠራበት አካባቢ ከምሽቱ 11 ሰዓት እስከ ምሽቱ 12 ሰዓት ከ20 በቆየ ተጋድሎ ጠላት አይቀጡ ቀጥተው በመቀጣታቸው በርካታዎችን እስከ ወዳኛው የመሸኘቱን በማቁሰልም ከፍተኛ ድል አስመዝግበዋል። ይህ ውጤት ኦፕሬሽን የተመራው በሻለቃ አዛዥ አርበኛ የተመራ ነው። የአማራ ፋኖ በሸዋ ናዳ ክፍለ ጦር አርበኛ ፊታውራሪ ወታደር ነብላቡ የአማራ ሆድ አድራ የብልጽግና ካድሬዎች የጀርባ ጠብቅ ሚኒሻዎች እየተደመሰሱ ነው። የአማራ ፋኖ በሸዋ ከሰሞኑ ክፍለ ጦር በነብላብ ብርጋዴ በሐማሴ አለቃ ፈቃድ በጥላሁን በክልሉ ዋና ጦር አዛዥ የሚመራ አቅጣጫ እንደ አቦ ሸመኔ የሚጠሩበት ክንዶችን እንዳለ እሳት ወላፊ የሚፈጁበትን የሺ አለቃ 3 ፋኖ ልዩ ኦፕሬሽን ፈጽሞባቸው በቀን 18 2017 ወደ አርቴ ከተማ ዘልቆ በመግባት በአራቱም አቅጣጫ ከፍተኛ የተኩስ ሩጣ የአገዛዙ ሚኒሻ ከመሸገ ሲያሮጡ ውሏል። አገዛዙ ራሱ ጥምር ጦር ብሎ በሚጠራው የትግልና ሰራዊታዊ ከ17 18 አጥቢያዎች ሌሊት ወደ አካል ቀበሌ ሽል አራቱ ለመክበብ ተንቀሳቅሰው በ11 ሰዓት ከንጋቱ ከባድ በማድረግ ቢሞክርም ክንዱን ብርቱ የአንድ ፋኖ በፈጸማቸው የዲፋ ጥቃት ለከበባ የመጣበት የግለሰብ ሰራዊታዊ ጀግኖች ብቻ እንዲከቡት እያደረጉ አራት የአብይ ወታደራዊ ሰራዊት ገሎ ሶስት አቁስሎ ሊከብር የወጣው እርሶና ቁስለኛ አጭነው ወደ መጣበት ልከውታል። ታዲያ ከአንድ ከ10 ኃይሎች እንደዚህ ነው። በዚህ በነብራቡ በቴን የተደረገጠው የአብይ አህመድ ሰራዊት የአንድ አርሶ አደር መዝጋቢ በላይ ደጅ በክፍሎች በገንዘብ ሲተሙ የሚኒሻ የሚቆጣጠራቸው ንብረት አቃጥለው ፈርጥተዋል። በቀን 18/5/2017 ከምሽቱ 3 ሰዓት ተኩል ገደማ እሰት በነብራቡ የሰማያዊ አጥያት በተጠቀሱበት ሰዓት መሀል አርቴ ከተማ በመግባት የአንድ አገዛዝ ሚኒሻ እስከ ወዳኛው ከተማውን ብሎም ከእነዚህ ዓለም በቃይ ጥይቶችና ሾት በሰላም ወደ ነጻነት ቀጠናዎች ተመልሰዋል። በወሎ ቤተ አማራ ቀኝ አስክሬን ቴዎድሮስ ብርጋዴ እስከ ወዲያኛው ተሸኘ። በደቡብ ወሎ ዞን መቅደላ ወረዳ ውስጥ የ07 ቀበሌ ሊቀመንበር የሆነው አቶ ዲዋዲ ሙሄ የተባለ ቀንዳጅ አስገኘው ባንዳ በዛሬው ዕለት ማለትም ታህሳስ 19 2017 እስከ ወዲያኛው ተሸኝቷል ሲል የአማራ ፋኖ በወሎ ቤተ አማራ በምዕራብ ወሎ ኮን አሳይ መቅደላ ክፍለ ጦር ቴዎድሮስ ብርጋዴ አስታውቋል። መከላከያ፣ ሚኒሻ፣ ፖሊስና አድማ ብተና እየመራ ወታደራዊ ብርጋዴ ፋኖች የጦር ስፍራዎችን ሲያቃጥል የነበረው በተደጋጋሚ ጥቃት እንዲሰነዝር በማድረግ የተነሳ በጥብቅ ሲፈለግ የነበረ ይህ ባንዳ በዛሬው ዕለት ጥር 19 2017 በልዩ ኦፕሬሽን የመቅደላ ጀግኖች እስከ ወዲያኛው ሸኝተውታል። ውድ እና የተከበራችሁ የቻናላችን ቤተሰቦች እንኳን ሰላም መጣችሁ። Like እና subscribe ያደረጋችሁ ቪዲዮ ለሁሉም እንድታረስ በትህትና እንጠይቃችኋለን። ኢትዮጵያ ሀገራችንን ሰላም፣ አንድነት፣ ፍቅርን አላህ ያምጣልን። ዘረኝነትን አላህ ያጥፋልን። ሰላሙን አላህ ያምጣልን።